ሰላም ጤና ይስጥልኝ የተከበራችሁ የገበያ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን እንዲሁም የገበያ ጥናቶችን ወደ እናንተ እንደሚያቀርብ ይታወቃል። በዛሬው ቆይታችንም አንድ የውበት ሳሎን ተገኝተን ምን ምን አገልግሎቶችን በምን ያህል ዋጋ ማግኘት እንደምትችሉ እየቃኘን ወደ እናንተ የምናደርስ ይሆናል። ፕሮግራሙን ወደ እናንተ በማድረስ እኔ መቅደስ ጌቱ፣ በካሜራ በኩል ኤልያስ ታዬ አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም።
ሰላም ጤና ይስጥልኝ። ማርዳ Beauty Spa፣ ምን ልታዘዝ?
እኛ የመጣነው ከገበያ ሚዲያ ነው። የተለያዩ የውበት አገልግሎቶችን እናንተ ጋር እንደሚገኝ ሰምተን ነው። እስቲ በቅድሚያ እንተዋወቅና ማርዳ የሚሰጠው ምን ምን አገልግሎቶች እንዳሉ በጥቂቱ ንገረን።
ፍቃዱ ኪዳኔ እባላለሁ። የቤቱ ማናጀር ነኝ። ስለሚሰጠው አገልግሎት ገብተን እያየን ሁሉንም እንማማር እናሳያቸው።
መልካም። እሺ፣ ማርዳ ይህን ስራውን ከጀመረ ምን ያህል ቆየ?
አሁን almost ወደ 10 ዓመት ሆኖታል።
እሺ ጥሩ፣ ወደ ውስጥ እንግባና ምን ምን አገልግሎቶችን እንደምትሰጡ እኔ በዝርዝር።
እሺ እንችላለን። Reception ኖቹ መልካም አቀባበል ካደረጉላችሁ በኋላ እንግዶቻችን ወደ ማጠቢያ፣ ወደዚህ ነው ማጠቢያ ስፍራችን፣ ወደዚህ እንመጣለን። እንደምታዩት የማጠቢያ ክፍላችን ነው ይሄ፣ በብዛት ነው። ምንም መጨናነቅም አይገጥመንም። እንግዶቻችንን በአግባቡ እንቀበላለን።
ጥሩ መልካም። እዚህ ጋርም እያየሁኝ ነው፣ ሰፊ ማጠቢያ ቦታ ነው ያላችሁ። እዚህ customer መጥተው እናንተ ጋር ፀጉራቸውን መታጠብ ለሚፈልጉ ሻምፖ ከእናንተ ነው ወይስ customer ም ይዞ መምጣት ይችላል?
እንደ customer ኡ ፍላጎት ነው። Customer ኡ ካለው ሻምፖም conditioner ይዞ መምጣት ይችላል። ቤቱም በቂ አቅርቦት አለው። ስለዚህ የዋጋውን ነገር ሻምፖ conditioner 150 ብር ለአንድ ሰው የምናስከፍለው።
ከራሱ ሻምፖን ይዞ ሲመጣ ነው ወይስ ሻምፖ ከእናንተ ሲሆን ነው ዋጋው?
ሻምፖ conditioner ከኛ ከሆነ 150 ብር ይከፍላል። የራሳቸው ከሆነ ነፃ ነው።
ጥሩ መልካም። ከዚህ ከታጠቡ በኋላ ወደሚቀጥለው ክፍል እንሂድ።
እሺ፣ ወደሚቀጥለው ክፍል እንሂድ። ይህ እንደምትመለከችው የሹሩባ ክፍል ነው።
የሹሩባው ክፍል ላይ በዊግ ነው የምትሰሩት ወይስ እንደየፍላጎቱ በራሱ ፀጉርም ለሚሰራ በዊግም ለሚሰራ እንደየፍላጎታቸው ነው የምታስተናግዷቸው?
አዎ፣ እንደየፍላጎታቸው ነው። በፀጉር ከሆነ በራሳቸው ፀጉር 500 ብር ነው። በዊግ ከፈለጉ በአንድ ዊግ 300 ብር ነው። የእጅ 250 ብር ነው። እንደየሚፈጀው ዊግ በአንድ ሰው ላይ እንደተጠቀሙት እናስከፍላለን።
ይህ አሁን የነገርከኝ ዋጋ ታጥበው ካክስ ገብተው ከደረቁ በኋላ ያለው አጠቃላይ ነው ወይስ እንደመጡ መሰራት ብቻ ሲሆን ነው ይሄ ዋጋ?
አጠቃላይ መታጠቢያንም ጨምሮ ነው። ስፌትን በተመለከተ ደግሞ ስፌት 1300 ብር ነው። ሙሉ ፓኬጁ ነው። ፓኬጁ ምንን ይይዛል? ታጥባ ተሰፍታ ካክስ ገብታ ፔስትራን ጨምሮ 1300 ብር ነው። ይሄ ሁሉን ጨምሮ ማለት ነው።
ከሹሩባውም ውጪ የስፌቱም ስራ እዚህ ጋር ነው የሚያልቀው ማለት ነው።
ሁሉም እዚህ ጋር ነው የሚያልቀው። ስፌቱ እዚህ ጋር ያልቃል። ወደ style ኡ ወንበሩ ሲሄዱ ፔስትራውን ይሰራሉ። ስፌቱ እዚህ ነው የሚያልቀው።
ጥሩ መልካም። እንግዲህ ከዚህ ቀጥሎም ደግሞ ከአጠገባችን አንድ ሌላ ክፍል ይታየኛል። እስቲ ደግሞ ስለሱ ንገረን።
ይሄኛው ክፍል pedicure ይባላል። Pedicure ማለት ተዘፍዝፈው እግራቸውን ለአንድ ሰዓት ያህል ተጠቅመው የሚሄዱበት ክፍል ነው። 1200 ብር ነው ዋጋችን።
እዚህ ጋር አሁን ይህን የእግር ስራ በምትሰሩበት ጊዜ የተለያዩ የምትጠቀሙት ingredient ኦች ይኖራሉና እናንተ የምትጠቀሙት ምን ምን አይነት ነው?
Scrub አለ፣ oil ራሱን የቻለ oil አለ፣ ክሬም አለ፣ የአተር ዱቄት አለ ራሱን የቻለ እንደ scrub የምንጠቀመው። ይህን ሁሉ ተጠቅመን በእያንዳንዱ በምንጠቀመው material አናስከፍልም። አንዴ ፓኬጁ ነው። ለአንድ ሰዓት ያህል የሚፈልጉትን አገልግሎት ተጠቅመው የሚሄዱበት ክፍል ነው ይሄ።
እነዚህ አሁን የነገርኩኝ የተለያዩ የምትጠቀማቸው ግብአቶች አሉና እዚሁ የሚዘጋጁ ናቸው ወይስ ተገዝተው የሚመጡ ነው ወይስ የቤቱ special ም ካለ ብትነግረን?
የቤቱ special አሁን እሷ እየተሰራች ያለችው የቤቱ special ነው። ለእሷ የተዘጋጀው አጋጣሚ ሆኖ የ special ኡ የተሰራች ነው ያገኘችሁት። 1200 ብር ነው እንዳልኩሽ። ሌላ material ኡ scrub ኡ ምኑ ከውጭ ተገዝቶ የሚመጣ ነው። ቡና ምናምን ያለው እዚሁ ራሳችን አዘጋጅተን የምናቀርበው ነው የራሳችን ነው።
የቤቱ special ሲሆን ምንድን ነው የሚጨምረው ነገር ከ normal ኡ?
Special አሁን normal ሲሆን scrub በ scrub ብቻ ነው የሚሆነው። Special ኡ ሲሆን ቡናው ይገባል፣ የአተሩ ዱቄት ይገባል፣ scrub ኡም ይጨመራል። ያ ሁሉ ሲሆን special ይሆናል ማለት ነው።
የሁለቱስ ያለው የዋጋ ልዩነት እንዴት ነው? Normal ኡ ምን ያህል ነው? ለ special ኡስ?
የ300 ብር ልዩነት ብቻ ነው ያለው። Normal ኡ 1000 ብር፣ ያኛው 1500 ብር ነው።
ጥሩ እንግዲህ ይህን ስራ በምትሰሩበት ጊዜ ወደ እናንተ የሚደርሰው የተመልካቾች አስተያየት ምን ይመስላል?
በጣም መልካም ነው። እስከዛሬ ምንም ያን ያህል ተቃውሞ የደረሰ የለም።
ሁሉም ተደስተውና ዘና ብለውበት የሚሄዱበት ዋና ክፍላችን እንደውም pedicure ነው።
ጥሩ፣ እስኪ ወደ ሌላው ክፍል እንለፍ።
ወደ style ኦቹ መሄድ እንችላለን። ይሄ ደግሞ እንደምታየው የ style ክፍል ነው። እንደምታየው ካክሶቻችንም በብዛት ናቸው። መስተንግዷችንም ጥሩ ነው። ወረፋም አይበዛም። እንደምታየው ካክሱ ብዙ ነው። እነዚህ ደግሞ style ወንበሮች ናቸው። ብዙ ወንበሮች አሉን። ሰውም ቢበዛብን ምንም አንቸገርም። ስለሚሰጠው ስለ style ኦቹ ልንገርሽ እያንዳንዱን ነገር። እዛ ከጨረሱ በኋላ ካክስ ይመጣሉ። ቁርጥም አለን፣ ማስያዝ አለ፣ ቀለም አለን፣ frizz አለን። እያንዳንዱ ማንኛውም ቦታ ያለ ነገር ሁሉም ሙሉ ነው።
የእነዚህ ሳሁን ዋጋቸው ምን ያለው የቁርጥ ሲሆን ፓይስትራ ሲሆን የእያንዳንዳቸውን ብትነግረን።
የቁርጥ ሲሆን 800 ብር ነው። ፓይስትራ 400 ብር ነው። ሌላ ቀለም normal ሁሉንም ከነ base ኡንም ጨምሮ highlight ኡንም ሁሉንም 8500 ብር ነው። እንደየ customer ኡ እናስተናግዳለን። ዋጋችን ይሄ ነው።
አሁን ፓይስትራ በሚሰራበት ጊዜ በዊግ ሲሆንና የራሳቸው ፀጉር ሲሆን ልዩነት አለው?
ልዩነት የለውም። ሁሉም ፓይስትራ 400 ብር ነው። በስፌቱ እንዳልኩሽ ቅድም እዛ ጋር እንደነገርኩሽ ፓኬጁ ላይ ስለሚገባ human ሲሆን አንድ ላይ ስለሆነ ፓኬጁ ተሰፍተው የሚመጡት እዛ 1000 ብር ከዛው ጋር አንድ ላይ ነው የሚሰራው።
የተለያየ አይነት style customer ኦች መስራት ይፈልጋሉ። ፎቶ ላይ ያዩዋቸው፣ የተለያዩ ሚዲያዎች ላይ ያዩዋቸውን መጥተው መስራት ይፈልጋሉ እና እሱን ዲዛይን ይዘው መጥተው በዚህ መልክ ስሩልን ቢባል እናንተ ጋር ይቻላል ወይ?
በሚገባ ሁሉን ያሟሉ ባለሙያ ያሉን፣ ሁሉን ከምንም ወርዶ ከየትም ቢያመጡ የኛ ልጆች ሁሉንም የመስራት አቅም አላቸው። ምንም የሚቀር style አይኖርም እኛ ቤት።
መልካም፣ እንግዲህ እዚህ ጋር ቆሜ እያየኋቸው ነበር ያሉትን ባለሙያዎች፣ የፓይስትራውን የቁርጡን የሚሰሩትና ወንዶች ናቸው። ምንድን ነው ይሄ ሚስጥሩ?
አዎ፣ ብዙ ሴቶች of course ወንዶች ነው የምትፈልጉት። ይሄ ግልጽ ነው እኮ። ምን ያህል ውበት እንደሚወጣ ራሳ ወንድ ስለሚያውቅ ብዙ ጊዜ ተመራጭ ነው። ስለዚህ በዛ ምክንያት ነው ወንዶች የሆኑበት ምክንያት።
ከዚህ ጋር ተያይዞ እንደው ከአንዳንድ customer ኦች የሚመጣ ቅሬታ አይኖርም?
ምንም አይነት በወንዶቹ ምንም አይነት ቅራኔ የለም። ማንም ጋር ያለም ስለሆነ ብዙም ያን ያህል እንደዚህ የመጣብን ነገር የለም።
ጥሩ መልካም። እንግዲህ ከነዚህ ከምሰጧቸው አሁን የፀጉር አይተናል፣ የእግር ስራን አይተናል። ከዚህ ውጭ ደግሞ ማርዳ ምን ምን አለው?
ከዚህ ውጭ ምን ምን አለው? ሜካፕ አለው። ሜካፕ ክፍል አለ፣ እናየዋለን። Facial ም አለ፣ ማሳጅም አለ፣ spa ሁሉ ሙሉ ነው ቤቱ። ምንም የጎደለ የለም። እንደምታየው ምንም አንድ ሴት መታ እዚህ ጋር ከፀጉሯ ጀምሮ ያለውን ነገር ሁሉንም ጨርሳ የምትወጣበት ቤት ነው። በስራችን ምንም ጥያቄ ውስጥ አንገባም።
ምናልባት ግን ወደ እናንተ ከመምጣታቸው በፊት ሰፊ ቤት ነው። በእርግጥ ብዙ ሰዎችም እዚህ እየተመለከትኩኝ ነው። ቀድሞ ደውለው ወረፋ ማስያዝ ይኖርባቸዋል ወይስ እንደመጡ ወዲያው አገልግሎቱ ማግኘት ይችላሉ?
ወረፋ ማስያዝ ይቻላል። ግን ያው እንደምታየው ነው፣ በብዛት ነው አቅርቦታችን። ሰራተኛውም ብዙ ነው እንደምታዩ፣ ካክሱ መታጠቢያውም ያን ያህል የሚያስጠብቅ ቤትም አይደለም። ስለዚህ ሰራተኞቻችን ቀልጣፋ ስለሆኑ ብዙም የወረፋና የመቆየት ነገር አያጋጥምም እኛ ቤት።
አሁን በተለይ የሰርግ ወቅት ሲሆን ሙሽሮች ይኖራሉ፣ ሙዜዎች ይኖራሉ። እነሱስ ቀድሞ ቢያስይዙ ይመከራል ወይስ እነሱ በመጡበት ጊዜ ለእነሱ የሚሆን አገልግሎት አለ?
አሁን ሙሽራም ሲሆን በብዛትም ስለሚሆኑ ቀድመው ይይዛሉ ቦታ። ሌሊትም ተገብቶ ከ7 ሰዓት ሌሊት ጀምረን ገብተን ሰርተን ጨርሰን ሙሽሮቻችንን አስደስተን ነው የምንልከው። ብዙን ጊዜ እንደዚህ ነው ሙሽራ እኛ ቤት ሲመጣ።
አሁን ከእነዚህ ከሙሽሮች ጋር ተያይዞ እዚህ መጥተው ግዴታ መሰራት አለባቸው ወይስ እናንተ ሄዳችሁ customer ኦች ባሉበት ቦታ የምትሰጡት አገልግሎት አለ፣ እዛ ሄዳችሁ ትሰራላችሁ ወይስ ግዴታ እዚህ መምጣት ይጠበቅባቸዋል?
እዚህ መምጣት ነው። ውጭ service የለንም። እዚሁ ነው ያለ።
መልካም፣ እሺ፣ ወደ ሌሎች አገልግሎታችሁ እንለፍ። እዚህ ጋር እንግዲህ የተለያዩ ጥፍር የሚሰሩ ሰዎች ይታዩኛል። ካልተሳሳትኩኝ ይሄ ጥፍር መሰሪያ ቦታ ነው። እስቲ ደግሞ እዚህ የምትሰጡትን አገልግሎት ምን ምን እንደሆነ ብትነግረን።
አዎ፣ እንደምትመለከቺው ይሄ ጥፍር መስሪያ ቦታችን ነው። ጥፍር ብዙ አይነት እንሰራለን። ጄል አለ፣ shellac አለ፣ refill አለ። እንደየ customer ኡ እናስተናግዳለን።
የእነዚህ አገልግሎቶች refill ሲሆን በጄል ሲሆን ያለው ልዩነት ብትነግረን።
Refill እና shellac 750 ብር ነው። ጄል 1200 ብር ነው። Refill በ shellac 1200 ብር ነው ዋጋችን። ሰራተኞቻችን እንደምታያቸው በትጋት እየሰሩ ነው ያሉት። ስራቸውን ሲጨርሱ ማየት ትችላላችሁ።
በማርዳ የተለየ እንደ ፓኬጅ ተጠቅልሎ የተቀመጠ አገልግሎት ይኖራል። ጥፍር፣ ፀጉር፣ ማሳጁ አንድ ላይ ሲሆን ይሄኛውን አንድ ላይ ብትጠቀሙ በዚህ ያህል ዋጋ ተብሎ የቀረበ እንደ ፓኬጅ አይነት አገልግሎት ይኖራል።
ሁሉ አሁን ያልሻቸውን ጠቅላላ የሚጠቀም አንድ ሰው ሲኖር በ15% ቅናሽ ተደርጎ ነው ከፍሎ የሚወጣው። ከእያንዳንዱ ከሚሰሩት በ percent ተቀንሶ ነው ከፍሎ የሚወጣው።
መልካም፣ እሺ፣ ወደ ቀጣይ ክፍላችን እንሂድ። ወደዚህ ደግሞ ወደ ሌላ ክፍል ገብተናል። እዚህ ያለው አገልግሎት ምንድን ነው?
ይህ ክፍል እንደምትመለከቱት eyelash ክፍል ነው።
የበለጠውን ሰራተኛችን የበለጠውን ታስረዳቸዋለች።
መልካም፣ እሺ፣ ከአንተ ጋር ተመልሰን እንገናኛለን።
እንገናኛለን።
ሰላም።
ሰላም፣ እንዴት ነሽ?
እስቲ በቅድሚያ እንተዋወቅ።
ኬቲ ይባላል። እዚህ የምሰራው eyelash ነው።
ምን ያህል ጊዜ ሆነሽ ይህን ስራ መስራት ከጀመርሽ?
Almost ወደ አመት።
እዚህ ማርዳ ከገባሽ እዚህ ነው የመጀመሪያ ቤትሽ?
አዎ፣ የመጀመሪያ ቤቴ። ከሱ በፊት ሳስተምር ነበረ። አሁን ግን ከማስተማር መስራቱ ይሻላል ብዬ ወደ ማስተማሩ ገብቻለሁ።
እዚህ ከሰራሽ እንዴት ነው ከማስተማሩ ወደ መስራት ውስጥ ስትሸጋገሪ ያለው የ customer feedback፣ ከእነሱ ያለሽ ቆይታ፣ ስራው ላይ ጠቅላላ ቆይታሽ ምን ይመስላል?
ቆንጆ ነው፣ እግዚአብሔር ይመስገን። አንዳንዴ ነገሮችን ቶሎ የምትቀበይ ሰው ስትሆኝ ሁሉም ይቀልሻል።
ጥሩ። እዚህ ጋር እስቲ አንድ customer አለች፣ እሷን እየሰራሻት ነው እና እየሰራሽ ያለሽው ስራ ምንድን ነው እዚህ ጋር?
ይሄ one by one ይባላል። እያንዳንዱ የ natural eyelash ኣችን እያንዳንዷ ዘለላ ላይ የምትተከል ሌላ አንድ eyelash ማለት ነው።
ከዚህ ውጭ ሌላ እዚህ ክፍል ውስጥ የሚሰጥ አገልግሎት አለ?
ከሱ ውጭ normal eyelash ልጥፍ ነው። እሱ ማንኛውም ቦታ ሊሰጥ ይችላል። ግን በዋነኝነት የሚሰጠው እዚህ ክፍል ላይ one by one ነው።
አሁን አንቺ እየሰራሽ ያለሽው one by one ምን ያህል ነው ክፍያው?
Price ኡ 2000 ብር ነው።
የልጥፉ ሲሆንስ?
የልጥፉ ሲሆን 500 ብር ነው። ማለት ክፍያው እንደ ቦታ ይለያያል። ግን አንዳንዴ eyelash የምንሰራበት ቦታ መርጠን፣ ምክንያቱም ይሄ አይናችን ስለሆነ care አድርገን፣ አንዳንድ ሰው price ይፈራል። እንደዛ መሆን የለበትም። ለአይናችን ጥንቃቄ የሚደረግበት ቦታ ብንሰራ የተሻለ ነው ብዬ አስባለሁ።
መልካም፣ እንግዲህ አሁን እነዚህ አንቺ ያልሻቸውን ጥንቃቄዎች ካልተደረጉ ምን አይነት ጉዳት ነው ሊያስከትል የሚችለው?
ብዙ አይነት፣ አይን እስከ ማጣት ልትደርሺ ትችያለሽ። ማለት ተጨማሪ ሌላ ባክቴሪያ ስለሆነ የሚጨመረው ፈንገስ ሊሆንብን ይችላል። እንደዚሁም የአይናችን ብሌን ሊያጠፋብን ይችላል እና መጠንቀቅ አለብን በጣም።
ምን ምን ጥንቃቄዎችን ቢያደርጉ ይመከራል ይሄን በሚሰሩበት ጊዜ?
አንድ customer eyelash መሰራት ስትፈልግ one by one አንደኛ ያ ባለሙያ ይችላል ወይ፣ እኔን ማለት አይኔን ለመስራት ይመጥናል ወይ ብላ ከሷ በፊት የተሰራ ስራ ብታይ ጥሩ ነው እላለሁ። እንደዛም ደግሞ ካላገኘች ምንድን ነው material የምትጠቀመው፣ original ነው ወይ፣ fake ም original ም እንዳለ ሁላና አንዳንዴ የ eyelash smooth ነት እና dry አለ፣ እሱን ለይታ ማወቅ አለባት። እንዲሁም ደግሞ glue በጣም ወሳኝ ነው። አንዳንድ glue ኦች ለእኛ ራሱ allergic ሊሆኑብን ይችላሉ እና ለ glue allergic ናት ወይስ አይደለችም የሚለውን ነገር ማወቅ አለባት።
እዚህ የምትሰጡት አገልግሎት እነዚህ አሁን ያልሽኝን ነገሮች ታሳቢ ባደረገ መልኩ ነው?
አዎ፣ ሁሉንም ታሳቢ ያደርጋል።
እነዚህን አሁን የነገርሽኝን ሁለቱንም አይነቶች ከተሰራሽ በኋላ ምን ያህል ጊዜ ይቆያል?
እንደ ሰው ይለያያል። አንዳንድ ሰው ጥንቃቄ በጣም ስለሚያደርግ ለራሱ እንዴት ነው ለተሰራውም ነገር እስከ አንድ ወር የሚቆዩላቸው አሉ። ግን ደግሞ በጣም በየጊዜው በጣም የመታጠብ ውሃ ከበዛበት ያው artificial አይደል ስለማይችል እስከ 2 ሳምንት ይቆያል።
ልጥፉ ሲሆንስ?
ልጥፍ አንድ ቀን፣ ምናልባት 6 ሰዓት ወይ 12 ሰዓት።
ምናልባት አሁን ልጥፉን ምንድን ነው ተለጥፈው አንዳንድ ሰው ይጓጓል ቶሎ፣ ከዛ ውበቱን በማየት ሊሆን ይችላል። ቶሎ የማያወልቅ ሰው ይሆናል። እሱ እንዳደረገ የሚያድር ሰው ሊኖር ይችላል እና ምናልባት እንደዛ በሚሆንበት ጊዜ በተለያየ ጊዜ ጉዳት እንደሚያመጣ ይነገራል እና እንደው ምን ይሆን ጉዳቱ?
አንዳንዴ ልጥፍ ተለጥፎ አንዳንድ ሰው ውይ ነገም እኮ ያድርልኛል ምናምን ብሎ ይተኛበታል። ሜካፕ ሊነካው ይችላል፣ ሌላ አይነት ነገር ሊነካካው ይችላል እና እዛ ላይ በቆየ ቁጥር ባክቴሪያ ይፈጥራል። አይን ማሳከክ፣ ይሄ የ eyelash መበላት ምናምን ይመጣል። እና ለዛ ባያሳድሩት አሪፍ ነው።
ጥሩ፣ እናመሰግናለን። ተመልካቾቻችን፣ በማርዳ ያለው ቆይታችን አሁንም አላበቃም። ከዚህ በማስከተልም ወደ ሌላኛው ክፍል የምናልፍ ይሆናል። አብራችን ቆዩ። እዚህ ጋር ደግሞ ሌላ ክፍል ይታየኛል። እዚህ የምሰጡት አገልግሎት ምንድን ነው?
እንደምትመለከችው ይሄ wax room ኣችን ነው። በዚህኛው side ደግሞ ሜካፕ ክፍላችን አለ። ከሜካፑ ባለሙያ ጋር ትንሽ ቆይታ ይኖራቸዋል። ቀጥሎ ከኔ ጋር እንገናኛለን።
ሰላም።
ሰላም፣ እንዴት ነሽ?
እስቲ በቅድሚያ እንተዋወቅና እዚህኛው class ደግሞ አንተ ምን እንደምትሰራ በትንሹ ብትነግረን።
ክብሮም እባላለሁ፣ makeup artist ነኝ። እዚህ ደግሞ ያው ሜካፕ ነው የምንሰራው። Simple makeup፣ የሚፈልጉትን አይነት ሜካፕ ይሰራሉ እዚህ።
በሜካፕ ስራ ላይ ምን ያህል ቆየ?
አጠቃላይ ወደ 10 ዓመት አካባቢ።
ሴቶች በወንድ makeup artist ሲሰሩ ምናልባት የመቃወም ነገር አያጋጥምም ወይ? ያላቸው feedback ምን ይመስላል?
በጣም ደስተኞች ናቸው። እንደውም እኛ እንበልጣለን ከእናንተ ማለት ነው።
ጥሩ። እስቲ አሁን ምናልባት ሜካፕ ተሰርተው ምን ያህል ጊዜ ሊቆይ ይችላል? ምናልባት አንዳንድ customer ኦች ሊያሳድሩ ይችላሉ። ሲያምሩ የመጓጓት ነገር ሊኖር ይችላል እና እንደ ሜካፕ ባለሙያነትህ በዚህ ጉዳይ የምትለን ነገር ይኖራል?
ያ ሜካፕ እንዳልኩሽ የተለያየ ነው። አሁን ምሳሌ ለሰርግ የሚሆን፣ ለስቱዲዮ የሚሆን፣ ለ normal makeup ም ቢሆን ይለያያል። ስለዚህ ሙሽራ ከሆነች ግዴታ የሆነ ረዥም ሰዓት የሚቆይ ሜካፕ ነው የምትጠቀመው ወይ ደግሞ ምንሰራት ማለት ነው። Simple makeup ከሆነ ደግሞ ያን ያህል የሚካበድ አይደለም። በጣም ቀለል ባለ መንገድ አምራ እንድትሄድ ነው የምናደርገው ማለት ነው።
ማደሩ ላይስ እንደው ከፊታቸው ጤንነት ጋር ከቆዳቸው ጋር ተያይዞ ምን ያህል ቢቆይ ይመከራል?
ያ ሜካፕ እንዲያድር አይፈቀድም፣ አይመከርም። ግዴታም ፕሮግራማቸውን ሲጨርሱ መታጠብ አለባቸው እንጂ እዛ ካደረ ይጎዳዋል ፊት ቆዳቸውን።
እናንተስ የምትሰጡት የሜካፕ አይነቶች አሉ ወይ? እንደ ፓኬጅ የተዘጋጀ ነገር አለ?
ፓኬጅ ለሙሽራ ነው ያለው ወይ ደግሞ ስቱዲዮ ሲኖራቸው መልስ እሱን ሲኖራቸው ይሰራሉ። በተረፈ ግን እንደ simple makeup ነው የሚሰሩት። መጥተው ይሰራሉ book አድርገው።
ሙሽሮችስ እዚህ መጥተው ነው የምትሰሯቸው ወይስ ያሉበት ቦታ ሄዳችሁ ነው የምትሰሩት?
ሙሽሮች ሲሆኑ እዚህ ይሰራሉ መጀመሪያ። ከዛ በኋላ refreshment ሲኖራቸው ደግሞ ከሰዓት ሂደን ለማታ ፕሮግራማቸውን ጸጉራቸውን ሜካፑን እንዳለን ቀይረን እንሰራቸዋለን።
ዋጋውስ ምን ያህል ነው?
ዋጋው ያው እንደ ፍላጎታቸው ይለያያል። ከ6500 ጀምሮ እስከ 20,000 መሰራት ይችላሉ።
Customer መጥቶ ይሄኛው ዋጋ ሲሰማ ቅር ሳይል ነው የሚሰራው ወይስ ዋናው target ኡ የሚሆነው ተሰርቶ የሚሄዱ ላይ ነው?
በጣም ደስተኞች ናቸው። እንዳልኩሽ ያ ሜካፕን ብቻ አይደለም እንደዛ ያልኩሽ፣ ከነ ፓኬጁ ነው። ፓኬጅ ማለት ያው ጸጉራቸው፣ ጥፍራቸው ምን ምን አንድ ላይ ያጠቃለለ ስለሆነ እንደውም በጣም ርካሽ ነው።
ይሄኛው እንደምትመለከችው ሌላ ክፍላችን ነው። Facial room ይባላል። ባለሙያዋ አለች። እያንዳንዱን ነገር ከእሷ ጋር መልካም ቆይታ።
ሰላም።
እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን። እስቲ በቅድሚያ እንተዋወቅ።
እሺ፣ እንኳን ደህና መጣችሁ። እኔ ሀና እባላለሁ። ሀና facial ነው የምሰራው።
እዚህ ስሩ ምን ምን አገልግሎቶችን ነው የምትሰጡት?
እሺ፣ እኛ የምንሰጠው አገልግሎት አንዳንድ ሰዎች ፊታቸው acne ያላቸው፣ acne ማለት ብጉር ማለት ነው። ብጉሮቹን deep clean እናደርጋለን። እንደዚሁም ደግሞ white head፣ black head ያለባቸውን ሰዎች ደግሞ እነሱንም እንደዛው deep clean እናደርጋለን። እንደዚሁም ፊታቸው አንዳንድ ሰዎች ፊታቸው sunscreen የማይቀቡ፣ እንደዚሁም በሙቀት ወይም ደግሞ አንዳንድ ጊዜ በተፈጥሮ የኛ አየሩ ትንሽ ከበድ በሚልበት ሰዓት ፊታችን የመጥቆር እንደዚሁም የመበለዝ በሚኖርበት ሰዓት ፊታችንን care እንድናደርግ product ኦቻችን በብዛት natural product ኦችን ነው የምንጠቀመው። በጣም አሪፍ ናቸው። እነሱም በወተት በጥብጠን ነው የምንጠቀመው። Dry skin ለሚሆኑት ደግሞ dry skin ኦች የምንሰጣቸው product ኦች ደግሞ dry ኡን moisture እንዲያደርግ እናደርጋለን ማለት ነው።
መልካም፣ እንግዲህ የምትጠቀሟቸው የተለያዩ ግብአቶች እንዳሉ እየነገርሽ ነበር እና እዚሁ የሚዘጋጁ አሉ ወይስ ሁሉም ከውጭ ተገዝተው ነው የሚመጡት?
ከውጭ ተገዝተው የሚመጡት sunscreen ኦች እና እንደዚሁም እነዚህ face clean ኦችን ብቻ ነው የምንገዛው። በተረፈ ግን እዚሁ ቤታችን የሚዘጋጁ ናቸው። ልክ ለመሮኮ እንደምንጠቀመው ለዚሁም ለ facial ም ቤታችን ነው የምናዘጋጀው ማለት ነው።
ፓኬጅ አለው፣ normal አለው ወይስ special ሲፈልጉ እንደዛ አይነት ልዩነት አለው?
ፓኬጅ ለሙሽሮች ነው የምንጠቀመው ብዙ ጊዜ። እንደዚሁም ደግሞ ፕሮግራም ላላቸው ሰዎች ከፓኬጅ ጋር እንጠቀማለን። ፓኬጅ ማለት ሙሉን ማለት ነው። የቤታችን ፓኬጅ አለ። ከጸጉር አንስተሽ እስከ ጥፍር፣ እስከ facial፣ እስከ መሮኮ፣ እስከ ማሳጅ ድረስ ማለት ነው። የ normal ሰው የምንጠቀመው 1000 ብር ነው የምንጠቀመው። በ1000 ብር facial ተሰርተሽ መሄድ ትችያለሽ ማለት ነው።
እዚህ መጥተው facial በሚሰሩበት ጊዜና ወይም በተለያየ ቦታ መደረግ ያለባቸው ጥንቃቄዎች እንደ ባለሙያ የምትነግሪን ነገር ይኖራል?
እኔ የምመክረው ማንኛውም ሰው facial መሰራቱ አንዳንድ ሰውን ይለምዳል የሚል ነገር እሰማለሁኝ። ብዙ ጊዜ facial አይለምድም። መልመድ ሳይሆን ፊታችንን care ማድረግ ማለት ነው። ፊታችንን ስንጠብቀው ነው አይደል ጥሩ ፊት የሚኖረን፣ care ማድረግ ማለት ነው። አንዳንድ ሰው ደግሞ አንድ ቀን ተሰርቶ ይሄድና ፊታችን ይለምድ ይሆናል የሚለው ነገር አለ። ግን facial አይለምድም። ፊታችን እንዳያረጅ፣ ቆዳችን እንዳይጨማደድ፣ እንደዚሁም white head black head የምንላቸው በ normal ማጽዳት ስለማንችል በ facial clean እናደርጋቸዋለን። የፊታችንን ጤንነት እንጠብቃለን ማለት ነው።
መልካም፣ እንግዲህ እስቲ እየሰራሽ ደግሞ በጥቂት እንመልከት።
በጥቂቱ ለአንድ ማሳየሽ አሁን መጀመሪያ ከ cleanser ነው የምንጀምረው። Cleanser ማለት ፊታችንን clean ማድረጊያ ማለት ነው። ከ cleanser እንጀምራለን ማለት ነው። መጀመሪያ ፊታችንን clean የምናደርገው በ cleanser ነው የምናጸዳው ማለት ነው። መጀመሪያ ግን cleanser ከመንካቴ በፊት እጄን pasteurized ማድረግ አለብኝ ማለት ነው።
እቺ የእጅ pasteurized ማድረጊያ ነች ማለት ነው። የእጃችን ባክቴሪያ ብዙ ጊዜ ያው እንታጠባለን፣ ግን ያው ሙሉ ቀን ውሃ ላይ ነው የምንውለው። ቢሆንም ግን pasture ማድረግ ለልጅቷም ጤንነት ነው፣ more ደግሞ ለራሴም ማለት ነው። ራሴ ጤነኛ ስሆን ነው customer ማስተናገድ የምችለው ማለት ነው። ይሄ cleanser ነው። ቅድም እንደነገርኩሽ መጀመሪያ ማንኛውም ሰው ሲመጣ በ cleanser ነው clean የምናደርገው ማለት ነው። ከ cleanser በኋላ scrub እንጠቀማለን። ለእያንዳንዱ customer ሲመጣ ይሄ cloth የሆነ ስፖንጅ ነው፣ የፊት ማጽጃ ማለት ነው። ለእያንዳንዱ customer ሲመጣ አዲስ ነው የሚከፈትለት። ሰው የተጠቀመበትን ድጋሜ አንጠቀምም ማለት ነው። ፊታችንን በዚህ እናጸዳለን ማለት ነው።
ሰላም።
ሰላም።
እስቲ በቅድሚያ እንተዋወቅና እዚህ room ውስጥ የምትሰጡትን አገልግሎት በዝርዝር ብትነግሪን።
እሺ፣ ቅድስት እባላለሁ። የማሳጅና የሞሮኮ ባለሙያ ነኝ።
እዚህ room ምን ምን አይነት አገልግሎቶች ነው የምትሰጡት?
ማሳጅ አለን። ሶስት አይነት ማሳጅ እንሰጣለን። Swedish፣ deep እና special combination የምንላቸውን እንሰጣለን።
በሶስቱ መካከል ያለው ልዩነት ምንድን ነው?
Swedish ብለን የምንለው light massage ነው። Customer relax አድርጎ እንዲሄድና በጣም ቀስ ብለን የምንሰራው ስራ ነው። Deep ሲሆን ደግሞ ትንሽ ካለበት ከ light massage ኃይል እየጨመርን ነው የምንሰራው። Combination ሲሆን ደግሞ ሶስቱንም ያካተተ ይሆንና hot stone እንሰራለን ማለት ነው።
የእያንዳንዳቸውን ዋጋቸውን ብትነግሪን።
እሺ፣ Swedish 750 ነው አሁን ላይ የምንሰራው። Deep 850፣ special ኡ ደግሞ 1000 ብር።
እዚህ ስራ ላይ ምን ያህል ቆየሽ?
አሁን ወደ 4 አመት ገደማ።
Customer ኦች ወይም ተመልካቾች እዚህ መጥተው ቢሰሩ ከማሳጁ በኋላ የሚኖራቸው ለውጥ በባለሙያ ዓይን ሲገለጽ እንዴት ነው?
ውይ፣ አብዛኞቹ በጣም ደስተኛ ናቸው እና በጣም ብዙ customer ኦችም አሉ። አብዛኛው relax አድርጎ ነው የሚሄደው። በጣም ደስተኛ ናቸው።
እናንተስ እንደ ባለሙያ የምትመክሩት ነገር አለ?
እንደ ባለሙያ የትኛውም ሰው ማሳጅ ተጠቃሚ ቢሆን ብለን እንመክራለን። ምክንያቱም አይምሮ በስራ የሚሆን በሌላ ነገሮች የደከሙትን relax ሊያደርግ የሚችለው እንዲህ አይነት ቦታ ላይ መጥቶ ስለሆነ ተጠቃሚ እንዲሆኑ እንመክራለን።
ሰላም።
ሰላም፣ እንዴት ነሽ?
አለን እግዚአብሔር ይመስገን። እስቲ በቅድሚያ እንታወቅ።
እሺ፣ ናርዶስ እባላለሁ።
እዚህ ማርዳ ደንበኛ ነሽ?
አዎ፣ የረጅም ዓመት ደንበኛቸው ነኝ።
እንዴት ነው ከማሳጁ በኋላ feeling ላይ የሚኖረው ለውጥ ምን ይመስላል?
ኦ፣ በጣም ደስ ይላል። በጣም ነው ደስ የሚለው። እኔ ቢያንስ በሳምንት አንዴ እየመጣሁ እሰራለሁ። የስራ ጫና ምናምን ስላለብኝ እዚህ ስመጣ stress ኡን ሁሉ አራግፌ ነው የሚሄደው እና ደስተኛ ነኝ።
ስለዚህ አንቺ relax ለማድረግ የምትመርጪው መንገድ ነው፣ ሌሎቹ የምትመክሪው አይነት መንገድ ነው?
አዎ፣ በጣም ሁሉም ሰው መጥቶ እንዲሰራ ማለት እኔ የተጠቀምኩት stress ኡን ብቻ ሳይሆን ብዙ የጤና ችግር ያለባቸው ሰዎች ያስተካክላል። ለምሳሌ nerve system፣ የልብ ችግር ያለበትን፣ ስኳር፣ ግፊት፣ ይሄ ሁሉ ያስተካክላል እና መጥተው እንዲሰሩ።
እሺ፣ እናመሰግናለን።
ጥሩ። እነዚህ ሁለቱ ክፍሎች ደግሞ የሞሮኮ ክፍላችን ናቸው። የሞሮኮ አገልግሎት ነው የምንሰጥባቸው። እነዚህ ሁለቱ ደግሞ ማረፊያዎቻችን ናቸው ማለት ነው።
ዋጋውስ ምን ያህል ነው?
ዋጋ normal ኡ 2000 ብር ነው። Special ኡ ደግሞ 2300 ብር ነው።
በሁለቱ መካከል ያለው ልዩነት ምንድን ነው?
በሁለቱ መካከል የ treatment ልዩነት አለው እና ደግሞ 15 ደቂቃ hot stone massage ይሰጥበታል። Special ኡ ላይ የጸጉር treatment አለው። የፊት scrub treatment አለው። እዚሁ የሚዘጋጅ organic የሆኑ ነገሮች ነው የምንጠቀመው። Normal ኡ ላይ ደግሞ ያው ታጥቦ መውጣትና አንድ ሁለት treatment ኦች ይኖራሉ።
ሌላ ማርዳ ውስጥ የቀረን ክፍል አለ?
በቃ ይህንን ይመስላል። እናመሰግናለን።
እሺ፣ እኛም እናመሰግናለን። ተመልሰን ተገናኝተናል። ማርዳ በጣም ሰፊ የውበት ሳሎን ነው። ተዘዋውረን ያሉትንም ነገሮች ተመልክቻለሁ እና ምናልባት አሁን ላይ እንዴት ነው የገበያ ሁኔታ ምን ይመስላል?
ገበያው አሁን ላይ በጣም ጥሩ ነው። ቤታችን በዚህ እንኳን ብዙ እንትን customer ኦቻችን ሁሌም ready ናቸው። እኛም ዝግጁ ነን ስለምንጠብቃቸው ገበያችን እንዳለ ነው።
አሁን ላይ ያለው የቢዝነሱ አዋጭነት ምን ይመስላል? Customer ማግኘት ይቻላል ወይ? አሁን ያለው በእናንተ ተነስተህ የምትለን ነገር ካለ?
ያው ቢዝነስ ስራ customer መያዝ ይጠይቃል። Customer አያያዝ፣ customer ሽን ካከበርሽ እነሱም አክብረውሽ ቤትሽን ይመጣሉ። ቢዝነስ ያው መጀመሪያ customer ማክበር ነው።
ስለዚህ ቤቱ በዚህ ደግሞ አይታማም። Customer ኦቻችንን በአግባቡ ስለምንይዝ ቢዝነሱ በጣም ጥሩ ነው።
እናንተን ማግኘት ለሚፈልጉ ተመልካቾች ስልክ ቁጥርና አድራሻችሁን ብትጠቁመን።
እኛን ለማግኘት የሚፈልግ ቦሌ መድኃኔዓለም ብርሃን ያደሬ ሞል ሶስተኛ floor እንገኛለን። ስልክ ቁጥሮቻችንን ከታች በምናሰፍረው በዛው ያገኙናል። ደውለው መምጣት ይችላሉ።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዜር ያክብርልኝ።
ውድ የገበያ ሚዲያ ቤተሰቦች፣ በማርዳ የውበት ሳሎን የነበረን ቆይታ ይህንን ይመስላል። እናንተም በዝግጅቶቻችን ላይ የተመለከታችሁትን የትኛውም አይነት የውበት አገልግሎት እዚህ ማርዳ በመምጣት ማግኘት ትችላላችሁ። እንዲሁም ደግሞ ከስር በምናስቀምጠው ስልክ ቁጥር በመደወል book ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።